ከዮሐንስ ራእይ የተወጣጡ አምስት ጥያቄዎች። ጥያቄ ቁጥር 1፣ ኢየሱስ በዮሐንስ ራእይ በኩል መልእክቱን የላከው በየት ለሚገኙ ሰባት አብያተ ክርስቲያናት ነው? ሀ በእስራኤል፣ ለ በእስያ፣ ሐመሩሃ በግሪክ። የአንደኛው ጥያቄ ትክክለኛው መልስ ለ በእስያ። የዮሐንስ ራእይ ምዕራፍ 1 ከቁጥር 4 እስከ 5። ጥያቄ ቁጥር 2፣ ለታረደው በግ ክብርና ምስጋና ይገባዋል ያለው ማን ነው? ሀ እልፍ አላፍ መላእክት፣ ለ ሽማግሌዎች፣ ሐመሩሃ ዮሐንስ። የሁለተኛው ጥያቄ ትክክለኛው መልስ ሀ እልፍ አላፍ መላእክት። የዮሐንስ ራእይ ምዕራፍ 5 ቁጥር 11። ጥያቄ ቁጥር 3፣ የሰይጣን ዙፋን ባለበት የሚኖረው የትኛው የቤተ ክርስቲያን መልአክ ነው? ሀ የሰርዴስ፣ ለ የኤፌሶን፣ ሐመሩሃ የጴርጋሞን። የሦስተኛው ጥያቄ ትክክለኛው መልስ ሐመሩሃ የጴርጋሞን። የዮሐንስ ራእይ ምዕራፍ 2 ቁጥር 13። ጥያቄ ቁጥር 4፣ ራእይ መጽሐፍ ውስጥ ከኢየሱስ አፍ ምን ወጣ? ሀ የፍርድ ቃል፣ ለ የጽድቅ ቃል፣ ሐመሩሃ ስለታም ሰይፍ። የአራተኛው ጥያቄ ትክክለኛው መልስ ሐመሩሃ ስለታም ሰይፍ። የዮሐንስ ራእይ ምዕራፍ 1 ቁጥር 16። ጥያቄ ቁጥር 5፣ እምነቱ ለብ ያለ በመሆኑ ኢየሱስ ልተፋህ ነው ያለው የትኛውን የቤተ ክርስቲያን መልአክ ነው? ሀ የሰርዴስን፣ ለ የቲያጥሮንን፣ ሐመሩሃ የሎዶቅያን። የአምስተኛው ጥያቄ ትክክለኛው መልስ ሐመሩሃ የሎዶቅያን። የዮሐንስ ራእይ ምዕራፍ 3 ቁጥር 14።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ከዮሐንስ ራእይ የተወጣጡ አምስት ጥያቄዎች።
ጥያቄ ቁጥር 1፣ በእግዚአብሔር ዙፋን ዙሪያ የተቀመጡት ስንት ሽማግሌዎች ናቸው? ሀ 6፣ ለ 12፣ ሐመሩ ሐ 24። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ 24። የዮሐንስ ራእይ ምዕራፍ 4 ከቁጥር 10 እስከ 11። ጥያቄ ቁጥር 2፣ ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን። ይህ ለማን ነው የተነገረው? ሀ ለፊልድልፊያ፣ ለ ለሰርዴስ፣ ሐመሩ ሐ ለሎዶቅያ። የሁለተኛው ጥያቄ ትክክለኛው መልስ ለ ለሰርዴስ። የዮሐንስ ራእይ ምዕራፍ 3 ቁጥር 2። ጥያቄ ቁጥር 3፣ ዮሐንስ ከመልአኩ ተቀብሎ የበላው ምንድን ነው? ሀ የሕይወት ፍሬ፣ ለ ሕያው ቃል፣ ሐመሩ ሐ መጽሐፍ። የሦስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ መጽሐፍ። የዮሐንስ ራእይ ምዕራፍ 10 ቁጥር 9። ጥያቄ ቁጥር 4፣ ዮሐንስ የሚናገረውን ድምፅ ለማየት ዘወር ሲል አስቀድሞ ያየው ምንድን ነው? ሀ የወርቅ መቅረዞች፣ ለ ኢየሱስን፣ ሐመሩ ሐ ታላቅ መልአክ። የአራተኛው ጥያቄ ትክክለኛው መልስ ሀ የወርቅ መቅረዞች። የዮሐንስ ራእይ ምዕራፍ 1 ቁጥር 12። ጥያቄ ቁጥር 5፣ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም የተባለው የትኛው የቤተ ክርስቲያን መልአክ ነው? ሀ የኤፌሶን፣ ለ የቲያጥሮን፣ ሐመሩ ሐ የጴርጋሞን። የአምስተኛው ጥያቄ ትክክለኛው መልስ ሀ የኤፌሶን። የዮሐንስ ራእይ ምዕራፍ 2 ቁጥር 3።
ይህ የጌታችሁ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ከዮሐንስ ራእይ የተወጣጡ አምስት ጥያቄዎች። ጥያቄ ቁጥር 1፣ ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እንዲህ እያሉ የሚያመሰግኑት ማን ናቸው? ሀ አራቱ እንስሶች፣ ለ ሽማግሌዎች፣ ሐመሩ ሐ መላእክቱ። የአንደኛው ጥያቄ ትክክለኛው መልስ ሀ አራቱ እንስሶች። የዮሐንስ ራእይ ምዕራፍ 4 ቁጥር 8። ጥያቄ ቁጥር 2፣ ሰባተኛው ማኅተም በተፈታ ጊዜ ምን ተከሰተ? ሀ ምድር ደም መሰለች፣ ለ ዝምታ በሰማይ ሆነ፣ ሐመሩ ሐ ፀሐይ ጨለመች። የሁለተኛው ጥያቄ ትክክለኛው መልስ ለ ዝምታ በሰማይ ሆነ። የዮሐንስ ራእይ ምዕራፍ 8 ቁጥር 1። ጥያቄ ቁጥር 3፣ በራእይ ምዕራፍ 18 ላይ የተገለጸው የየትኛው ከተማ ጥፋት ነው? ሀ ሰዶም፣ ለ ባቢሎን፣ ሐመሩ ሐ ቅፍርናሆም። የሦስተኛው ጥያቄ ትክክለኛው መልስ ለ ባቢሎን። የዮሐንስ ራእይ ምዕራፍ 18 ቁጥር 10። ጥያቄ ቁጥር 4፣ ዘንዶው ለምን ያህል ጊዜ በጉድጓዱ ውስጥ ታስሮ ነበር? ሀ 7 ዓመታት፣ ለ 12 ዓመታት፣ ሐመሩ ሐ 1000 ዓመታት። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ 1000 ዓመታት። የዮሐንስ ራእይ ምዕራፍ 20 ቁጥር 3። ጥያቄ ቁጥር 5፣ በሕይወት መጽሐፍ ተጽፎ ያልተገኘ ሰው ምን ሆነ? ሀ ለ1000 ዓመታት ታሰሩ፣ ለ የዘንዶ ባሪያዎች ሆኑ፣ ሐመሩ ሐ በእሳት ባህር ውስጥ ተጣሉ። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በእሳት ባህር ውስጥ ተጣሉ። የዮሐንስ ራእይ ምዕራፍ 20 ቁጥር 15።
ይህ የጌታችሁ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ከዮሐንስ ራእይ የተወጣጡ አምስት ጥያቄዎች። ጥያቄ ቁጥር 1፣ በዮሐንስ ራእይ መጽሐፍ ውስጥ ኢየሱስ ለስንት አብያተ ክርስቲያናት መልእክትን ልኳል? ሀ ለ12፣ ለ ለ24፣ ሐመሩ ሐ ለ7። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ ለ7። የዮሐንስ ራእይ ምዕራፍ 1 ቁጥር 4። ጥያቄ ቁጥር 2፣ 666 ቁጥር ምንን ይወክላል? ሀ የአውሬውን ቁጥር፣ ለ የሰይጣንን መንግስት፣ ሐመሩ ሐ የእስራት ዘመን። የሁለተኛው ጥያቄ ትክክለኛው መልስ ሀ የአውሬውን ቁጥር። የዮሐንስ ራእይ ምዕራፍ 13 ቁጥር 18። ጥያቄ ቁጥር 3፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት ሴት ማን ናት? ሀ የወንዱ ልጅ እናት፣ ለ ኤልዛቤል፣ ሐመሩ ሐ ቤተ ክርስቲያን። የሦስተኛው ጥያቄ ትክክለኛው መልስ ሀ የወንዱ ልጅ እናት። የዮሐንስ ራእይ ምዕራፍ 12 ቁጥር 1። ጥያቄ ቁጥር 4፣ በእግዚአብሔር ዙፋን ዙሪያ ያሉት አራቱ እንስሶች ምን ተብለው ተገልጸዋል? ሀ አንበሳ፣ በሬ፣ ሰውና ንስር፣ ለ አንበሳ፣ ወፍ፣ ሰውና ላም፣ ሐመሩ ሐ አንበሳ፣ ንስር፣ ሰውና ነብር። የአራተኛው ጥያቄ ትክክለኛው መልስ ሀ አንበሳ፣ በሬ፣ ሰውና ንስር። የዮሐንስ ራእይ ምዕራፍ 4 ቁጥር 7። ጥያቄ ቁጥር 5፣ በጉ የከፈተው ጥቅልል ላይ ስንት ማህተሞች አሉ? ሀ 12፣ ለ 5፣ ሐመሩ ሐ 7። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ 7። የዮሐንስ ራእይ ምዕራፍ 5 ቁጥር 1።
ይህ የጌታችሁ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ከዮሐንስ ራእይ የተወጣጡ አምስት ጥያቄዎች። ጥያቄ ቁጥር 1፣ ብሩህ የንጋት ኮከብ ተብሎ የተገለጸው ማን ነው? ሀ ዮሐንስ፣ ለ ኢየሱስ፣ ሐመሩ ሐ ታላቁ መልአክ።
አንደኛው ጥያቄ ትክክለኛው መልስ ለ ኢየሱስ። የዮሐንስ ራእይ ምዕራፍ 22 ቁጥር 16። ጥያቄ ቁጥር 2፣ ከሁለቱ ምስክሮች አፍ የወጣውና ሰማያትን የዘጋው ምንድን ነው? ሀ መቅሰፍት፣ ለ ክብር፣ ሐመር ውሃ እሳት። የሁለተኛው ጥያቄ ትክክለኛው መልስ ሐመር ውሃ እሳት። የዮሐንስ ራእይ ምዕራፍ 11 ቁጥር 5። ጥያቄ ቁጥር 3፣ ሰባተኛው መለከት ከተነፋ በኋላ ምን ይሆናል? ሀ ምድር ትጠፋለች፣ ለ ፀሐይ ደም ትሆናለች፣ ሐመር ውሃ ሁሉ የጌታ ይሆናል። የሦስተኛው ጥያቄ ትክክለኛው መልስ ሐመር ውሃ ሁሉ የጌታ ይሆናል። የዮሐንስ ራእይ ምዕራፍ 11 ቁጥር 15። ጥያቄ ቁጥር 4፣ ዘንዶውን የሚዋጋው የመላእክት አለቃ ማን ነው? ሀ ሚካኤል፣ ለ ገብርኤል፣ ሐመር ውሃ ሱራፌኤል። የአራተኛው ጥያቄ ትክክለኛው መልስ ሀ ሚካኤል። የዮሐንስ ራእይ ምዕራፍ 12 ቁጥር 7። ጥያቄ ቁጥር 5፣ ከባህር የወጣው አውሬ ስንት ራሶችና ቀንዶች አሉት? ሀ ሶስት ራሶችና ሶስት ቀንዶች፣ ለ አራት ራሶችና አራት ቀንዶች፣ ሐመር ውሃ ሰባት ራሶችና 10 ቀንዶች። የአምስተኛው ጥያቄ ትክክለኛው መልስ ሐመር ውሃ ሰባት ራሶችና 10 ቀንዶች። የዮሐንስ ራእይ ምዕራፍ 13 ቁጥር 1።
ይህ የጌታችሁ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ጥያቄ ቁጥር 1፣ አዲሲቷ ኢየሩሳሌም በምን አይነት ድንጋይ ታበራለች? ሀ በኢያስጲድ፣ ለ በብራውሬ፣ ሐመር ውሃ በመረግድ። የአንደኛው ጥያቄ ትክክለኛው መልስ ሀ በኢያስጲድ። የዮሐንስ ራእይ ምዕራፍ 21 ቁጥር 11።
ጥያቄ ቁጥር 2፣ አዲሲቱ ኢየሩሳሌም ስንት በሮች አሏት? ሀ 24፣ ለ 12፣ ሐመሩ ሐ 28። የሁለተኛው ጥያቄ ትክክለኛው መልስ ለ 12፣ የዮሐንስ ራእይ ምዕራፍ 21 ቁጥር 12። ጥያቄ ቁጥር 3፣ ዮሐንስ ለአዲሲቷ ኢየሩሳሌም እንደ መለኪያ የተጠቀመው ምንድን ነው? ሀ ጽድቅን፣ ለ የጌታን ቃል፣ ሐመሩ ሐ የወርቅ ዘንግ። የሦስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ የወርቅ ዘንግ፣ የዮሐንስ ራእይ ምዕራፍ 21 ቁጥር 15። ጥያቄ ቁጥር 4፣ ሰባቱ መቅረዞች ምን ያመለክታሉ? ሀ ፍርድን፣ ለ ጽድቅን፣ ሐመሩ ሐ ሰባቱ አብያተ ክርስቲያናትን። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ሰባቱ አብያተ ክርስቲያናትን፣ የዮሐንስ ራእይ ምዕራፍ 1 ቁጥር 20። በዮሐንስ ራእይ ምዕራፍ 8 ቁጥር 2 ላይ በእግዚአብሔር ፊት ለሚቆሙት መላእክት የሚሰጠው መሳሪያ ምንድን ነው? ሀ መለከት፣ ለ በገና፣ ሐመሩ ሐ መሰንቆ። የአምስተኛው ጥያቄ ትክክለኛው መልስ ሀ መለከት፣ የዮሐንስ ራእይ ምዕራፍ 8 ቁጥር 2።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
በጽዮን ተራራ ላይ በቆሙት 144,000 ሰዎች ግንባር ላይ የተጻፈው ምንድን ነው? ሀ ድል አድራጊ፣ ለ ሰማዕታት፣ ሐመሩ ሐ የበጉና የአብ ስም። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ የበጉና የአብ ስም፣ የዮሐንስ ራእይ ምዕራፍ 14 ቁጥር 1። ጥያቄ ቁጥር 2፣ ዘንዶ ወንድ ልጁን መብላት ካቃተው በኋላ ማንን ያሳድዳል? ሀ የኢየሱስን ምስክሮች፣ ለ ሴቲቱንና ዘሯን፣ ሐመሩ ሐ ሐዋርያትን። የሁለተኛው ጥያቄ ትክክለኛው መልስ ለ ሴቲቱንና ዘሯን። የዮሐንስ ራእይ ምዕራፍ 12 ከቁጥር 13 እስከ 17። ጥያቄ ቁጥር 3፣ የባቢሎንን ውድቀት ያበሰረው ማን ነው? ሀ ዮሐንስ፣ ለ ኃያል መልአክ፣ ሐመሩ ሐ ሱራፌል። የሦስተኛው ጥያቄ ትክክለኛው መልስ ለ ኃያል መልአክ። የዮሐንስ ራእይ ምዕራፍ 18 ቁጥር 2። ጥያቄ ቁጥር 4፣ ወደ አዲሲቱ ኢየሩሳሌም እንዲገቡ የተፈቀደላቸው እነማን ናቸው? ሀ ኢየሱስን የሚያውቁ፣ ለ ወንጌልን የሰበኩ፣ ሐመሩ ሐ በበጉ መጽሐፍ የተጻፉ። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በበጉ መጽሐፍ የተጻፉ። የዮሐንስ ራእይ ምዕራፍ 21 ቁጥር 27። ጥያቄ ቁጥር 5፣ በአዲሲቱ ኢየሩሳሌም ከእግዚአብሔር ዙፋን የሚፈሰው ወንዝ የትኛው ነው? ሀ የሕይወት ውሃ ወንዝ፣ ለ ኤፍራጠስ፣ ሐመሩ ሐ የገነት ወንዝ። የአምስተኛው ጥያቄ ትክክለኛው መልስ ሀ የሕይወት ውሃ ወንዝ። የዮሐንስ ራእይ ምዕራፍ 22 ቁጥር 1።
ይህ የጌታ ቲዩብ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ጥያቄ ቁጥር 1፣ አምስተኛው ማኅተም ሲከፈት ምን ታየ? ሀ የኢየሱስ ጽድቅ፣ ለ የጌታ ፍትሕ፣ ሐመሩ ሐ የታረዱት ሰዎች። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ የታረዱት ሰዎች። የዮሐንስ ራእይ ምዕራፍ 6 ቁጥር 9። ጥያቄ ቁጥር 2፣ ሰይጣን ነፃ ከመውጣቱ በፊት በገደል ውስጥ ለስንት ዘመን ታሰረ? ሀ 144 ቀናት፣ ለ 2000 ዓመታት፣ ሐመሩ ሐ 666 ቀናት።
የሁለተኛው ጥያቄ ትክክለኛው መልስ ለ 2000 ዓመታት። የዮሐንስ ራእይ ምዕራፍ 20 ከቁጥር 2 እስከ 3። ጥያቄ ቁጥር 3፣ ኢየሱስ በራእይ መጽሐፉ ውስጥ የሰጠው የመጨረሻ ተስፋ ምንድን ነው? ሀ በቶሎ እመጣለሁ፣ ለ የሚያምንብኝ ሕያው ነው፣ ሐመሩ ሐ ሙታን ይነሳሉ። የሦስተኛው ጥያቄ ትክክለኛው መልስ ሀ በቶሎ እመጣለሁ። የዮሐንስ ራእይ ምዕራፍ 22 ቁጥር 20። ጥያቄ ቁጥር 4፣ የኒቆላውያንን ትምህርት በመታገሷ የተወቀሰችው የትኛዋ ቤተ ክርስቲያን ናት? ሀ ሰመርኔስ፣ ለ ቲያጥሮን፣ ሐመሩ ሐ ጴርጋሞን። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ጴርጋሞን። የዮሐንስ ራእይ ምዕራፍ 2 ቁጥር 15። ጥያቄ ቁጥር 5፣ አራቱን የምድር ነፋሳት እንዳይነፍስ የሚከለክለው መልአክ በየትኛው አቅጣጫ ነው የወጣው? ሀ ከምስራቅ፣ ለ ከምዕራብ፣ ሐመሩ ሐ ከሰሜን። የአምስተኛው ጥያቄ ትክክለኛው መልስ ሀ ከምስራቅ። የዮሐንስ ራእይ ምዕራፍ 7 ቁጥር 2።
ይህ የጌታ ቲዩብ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ጥያቄ ቁጥር 1፣ በእግዚአብሔር ዙፋን ዙሪያ ያለው ፊተኛው ሕያው ፍጡር ማን ነው? ሀ ሰው፣ ለ አንበሳ፣ ሐመሩ ሐ ንስር። የአንደኛው ጥያቄ ትክክለኛው መልስ ለ አንበሳ። የዮሐንስ ራእይ ምዕራፍ 4 ቁጥር 7። ጥያቄ ቁጥር 2፣ በእግዚአብሔር ፊት የሚቆሙት ሰባቱ መላእክት ምንድን ነው የተሰጣቸው? ሀ መለከት፣ ለ መቅሰፍት፣ ሐመሩ ሐ ወዮ። የሁለተኛው ጥያቄ ትክክለኛው መልስ ሀ መለከት። የዮሐንስ ራእይ ምዕራፍ 8 ከቁጥር 1 እስከ 2።
ጥያቄ ቁጥር 3፣ በጉ የመጀመሪያው ማኅተም በፈታ ጊዜ ምን አይነት ፈረስ ወጣ? ሀ ግራጫ ፈረስ፣ ለ ጥቁር ፈረስ፣ ሐመሩ ሐ አምባ ፈረስ። የሦስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ አምባ ፈረስ። የዮሐንስ ራእይ ምዕራፍ 6 ከቁጥር 1 እስከ 2። ጥያቄ ቁጥር 4፣ እንደ ማር የሚጣፍጥ ነገር ግን በሆዱ ውስጥ መራራ የሆነ ነገር ዮሐንስ የበላው ምንድን ነው? ሀ የሕይወት ፍሬ፣ ለ ታናሺቱን መጽሐፍ፣ ሐመሩ ሐ አዲስ ትንቢት። የአራተኛው ጥያቄ ትክክለኛው መልስ ለ ታናሺቱን መጽሐፍ። የዮሐንስ ራእይ ምዕራፍ 10 ቁጥር 9። ጥያቄ ቁጥር 5፣ አክሊሏ ላይ 12 ከዋክብት ያላት ሴት ወዴት ትሸሻለች? ሀ ወደ ኢየሩሳሌም፣ ለ ወደ ባቢሎን፣ ሐመሩ ሐ ወደ ምድረ በዳ። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ ወደ ምድረ በዳ። የዮሐንስ ራእይ ምዕራፍ 12 ቁጥር 6።
ይህ የጌታ ቲዩብ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።
ጥያቄ ቁጥር 1፣ በእግዚአብሔር ቁጣ የተሞሉ ስንት የወርቅ ጽዋዎች አሉ? ሀ 12፣ ለ 7፣ ሐመሩ ሐ 5። የአንደኛው ጥያቄ ትክክለኛው መልስ ለ 7። የዮሐንስ ራእይ ምዕራፍ 15 ቁጥር 7። ጥያቄ ቁጥር 2፣ ሰባተኛው መልአክ ጽዋውን በአየር ውስጥ ሲያፈስ ከመቅደሱና ከዙፋኑ ውስጥ የወጣው ታላቅ ድምፅ ምን የሚል ነው? ሀ በጉ ድል ነሣ፣ ለ ተፈጽሟል፣ ሐመሩ ሐ ወዮ ላላመኑ። የሁለተኛው ጥያቄ ትክክለኛው መልስ ለ ተፈጽሟል። የዮሐንስ ራእይ ምዕራፍ 16 ቁጥር 17። ጥያቄ ቁጥር 3፣ በነጭ ፈረስ ላይ በተቀመጠው ጭን ላይ የተጻፈው ምንድን ነው? ሀ የነገስታት ንጉሥ የጌቶች ጌታ፣ ለ ድል የነሳው ኢየሱስ፣ ሐመሩ ሐ የይሁዳ አንበሳ። የሦስተኛው ጥያቄ ትክክለኛው መልስ ሀ የነገስታት ንጉሥ የጌቶች ጌታ፣ የዮሐንስ ራእይ ምዕራፍ 19 ቁጥር 16። ጥያቄ ቁጥር 4፣ በራእይ መጽሐፉ ውስጥ የመጨረሻው ግብዣ ምንድን ነው? ሀ እራት፣ ለ የአክሊል ሽልማት፣ ሐመሩ ሐ ሰርግ። የአራተኛው ጥያቄ ትክክለኛው መልስ ሀ እራት፣ የዮሐንስ ራእይ ምዕራፍ 19 ቁጥር 9። ጥያቄ ቁጥር 5፣ የሕይወት አክሊል እንደሚሰጠው የተነገረው ለየትኛው የቤተ ክርስቲያን መልአክ ነው? ሀ ለጴርጋሞን፣ ለ ለሰመርኔስ፣ ሐመሩ ሐ ለሎዶቅያ። የአምስተኛው ጥያቄ ትክክለኛው መልስ ለ ለሰመርኔስ፣ የዮሐንስ ራእይ ምዕራፍ 2 ቁጥር 10።
ይህ የጌታችሁ ነው። Subscribe አድርጉ። አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።